ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲዩብ ታዳሚዎች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት የበዓል ዝግጅትን፣ የትንሳኤ በዓልን ዝግጅት በማድረግ የሆቴሎች ምርቃት ወይም የሆቴሉን የማስተዋወቅ ስራ ነው። እናት ሆቴል ቁርጥ ቤት ይባላል። እንግዲህ ሁላችሁም የምታውቁት እናት ሆቴል ከዚህ በፊት ተመርቋል። እንዲሁም ደግሞ የበዓል ዝግጅቶች ባሉበት ሰዓት የእናት ሆቴል የበዓል ዝግጅት ምን እንደሚመስል አሳውቂያችኋለሁ። 2013 ላይ። 2014 ላይ ደግሞ እናት ሆቴል ያው እንግዲህ ባለቤቱ በማከራየት የግራቪቲ ማናጀር የሆነው አቶ ባዬ ኮንትራት ኪራይ በመያዝ ሆቴሉን እናት ሆቴል ቁርጥ ቤት በማለት ለየት ያሉ የተለያዩ ቁርጦችን፣ የተለያዩ ዘመናዊ የሆኑ ምርጥ ምርጥ ለ customer የሚሆኑ የበዓልን ዝግጅት በማድረግ፣ በዓልን ምክንያት በማድረግ የተዘጋጁ ልዩ ልዩ ዝግጅቶች አሉ። እንግዲህ የእናት ሆቴል ጎራ እያላችሁ ለበዓል ብቻ ሳይሆን ለምን ጊዜም የጉራጌ ጥብስ አለ፣ ሸክላ ጥብስ አለ፣ ሁሉም አለ። የሚገራርሙ የሆኑ ጥብሶች እንግዲህ ለ customer ኦች ተዘጋጅተዋል። እንግዲህ ሁላችሁም በእናት ሆቴል ቁርጥ ቤት በመምጣት እንድትስተናገዱ ስንል መልእክታችንን እናስተላልፋለን። መጨረሻ ላይ እንግዲህ የእናት ሆቴል ቁርጥ ቤት ባለቤት የሆነውን አቶ ባዬን ቃለ መጠይቅ አድርጌላችኋለሁ። እስከ መጨረሻው ቪዲዮን ተከታተሉ። Like፣ share፣ comment፣ subscribe በማድረግ የቻናሌ ደንበኛ ሁኑ። ብዙዎቻችሁ view ኖሮት like subscribe የለም። ብዙ ጊዜ subscribe ሳያደርጉ የሚያዩ ሰዎች 68% ሲሆኑ subscribe አድርገው የሚያዩ percent ደግሞ ቀሪዎቹ ናቸው እና ዩቲዩብ ላይ ያሳየኛል። አብዛኞቹ 100% የሚሆንበት አጋጣሚ እና እኔም ደግሞ ተጠቃሚ የምሆንበት ይህ 68% እንግዲህ subscribe አድርጎ ቢያየኝ የተሻለ እኔም እጠቀማለሁ፣ እያደግኩ እሄዳለሁ፣ የተሻሉ ስራዎችንም እሰራለሁ በዚሁ አጋጣሚ ማለት ነው። ወደፊት እንግዲህ ብዙ ብዙ ስራዎችን ለመስራት አስቤያለሁ። ከእናንተ ጋር ብዙ ብዙ የሚሆኑ ቪዲዮዎችን፣ ቀውጢ ቀውጢ ቪዲዮዎችን ወደ እናንተ አደርሳለሁ። የ connection ችግር ግን እስካሁን ጃማ ላይ አልተፈታም። እኔ ደግሞ ብዙ ተቸግሬ ነው ቪዲዮዎችን ወደ እናንተ የማደርሰው በ connection እጥረት ምክንያት በሜጋባይት እየገዛው። ስለዚህ በውጭም ሀገርም ያላችሁ ይህ ቻናል እንዲያድግ፣ አብረን እንድናድግ፣ እኔም ጃማን ሳስተዋውቅ እናንተም ደግሞ እኔን እያሳደጋችሁ ተሻለ ለወገን ለተለያዩ ሰዎች የሚደርስ ጥሩ ቻናል እንዲሆን በምትችሉት subscribe፣ like፣ comment፣ share በማድረግ አንድ ሰው ፌስቡክ ሁሉ ፌስቡክ የሌለ የለም። በየፌስቡካችሁ share ብታደርጉ በቀን ምን ያክል ደንበኛ እንደማገኝ እንግዲህ አስቡትና የተሻለ አሁን ቻናሉ አሪፍ እየሆነ መጥቷል። ከዚህ የበለጠ አሪፍ የሚሆንበት መንገድ ደግሞ እናንተ የምትችሉትን ስትደግፉኝ፣ ስታበረታቱኝ የተሻለ እንደመሆን ምንም ጥርጥር የለም። View ኖሮት like ማድረጋችሁ ለእኔ ይጠቅማልና like 2000 3000 view ኖሮት 2000 3000 like ባገኝ ምን ያክል ተጠቃሚ እሆናለሁ። ስለዚህ ያው የምትችሉትን ዩቲዩብ ደግሞ appreciate የሚያደርገው በ like፣ በ subscribe፣ በ view ነውና ያው አንዱ ሲጎል ለእኔ እንትን እንዳይል፣ ለእኔ ወደኋላ እድገቴን እንዳያስቀረው የምትችሉትን ያክል በእናንተ ድጋፍ በእናንተ እርዳታ እዚህ ደርሻለሁ። ቻናሌ ቢጠለፍም ዛሬ እዚህ ስለደረስኩ እግዚአብሔር ይመስገን። እናንተ ስላላችሁ እዚህ ደርሻለሁ። ወደፊትም ጥሩ ነገር እንደምታግዙኝ፣ እንደምትረዱኝ፣ የተሻለ ደረጃ እንደምደርስ በእናንተ ሙሉ ተስፋ አለኝ። Subscribe፣ like፣ share፣ comment ሁላችሁም በየፌስቡክ በየማህበሩ በማድረግ አመት ባልሞላ ውስጥ እንግዲህ የተሻለ YouTuber ሆኜ እንደምገኝ ተስፋ አለኝ። መልካም ቆይታ፣ አብረን ነው።
ማን ልበል ስምህ?
እሺ፣ እኔ ባየው አያሌው እባላለሁ።
እሺ ባየው። እሺ፣ በምን ስራ ላይ ነው ተሰማርተህ የምትገኘው?
Okay፣ ያው ምናልባት የኔ background በተመለከተ የዲግሪ ፕሮግራም ተመራቂ ተማሪ ነኝ።
እሺ።
Hotel management ነው ዲግሪ ፕሮግራም ያለኝ። በሐዋሳ ዩኒቨርሲቲ በ hotel management ተመርቄ አሁን ላይ ስራ ላይ የነበርኩ ሰው ነኝ። ምናልባት 2011 ጀምሬ በስራ ላይ ያለው፣ ማለትም ለ4 ዓመታት ያክል በትላልቅ ሆቴሎች ላይ ከታች እስከ ላይ management ቦታዎች ድረስ ከ waiter ነት፣ supervisor፣ manager ድረስ ያሉ ስራ እንትኖችን እየሰራሁ ነኝ። እናም ያው በ profession ኑ በጣም ደስተኛ ነኝ፣ እወደዋለሁ። መርጬው ነው department የተማርኩት። ምናልባት በብዙ ቤቶች ላይ በ management ቦታ በ profession ኑ ሰርቻለሁ። ምናልባት profession ስለሆነ የራሴ የሆነ ነገር ኖሮኝ እንድሰራ አስቤ ስራውን ጀምሬ እየሰራሁ እገኛለሁ ማለት ነው።
እሺ፣ አሁን ዛሬ ላይ ሆቴል እያስመረቅክ ነው እና ማን ሆቴል ይባላል የሚመረቀው ሆቴል? አድራሻ ምንም ሆቴሉ ምን ምን አገልግሎት ይሰጣል?
Okay፣ መልካም። ያው ዛሬ የምርቃናችን ፕሮግራም እጅግ በአማረ መልኩ በደማቅ እየተከበረ ይገኛል። የቤታችን እንትኑ እናት ሆቴል ቁርጥ ቤት ይባላል።
እናት ሆቴል ቁርጥ ቤት።
እናት ሆቴል ቁርጥ ቤት አድራሻችን የድሮ አቢሲኒያ ባንክ በላይ ይገኛል። እናት ሆቴል አንደኛ ፎቅ እና ground ላይ እንገኛለን። ያው ዛሬ ምርቃናችን ከመሆኑ አንፃር እጅግ አክብረን የጠራናቸው እንግዶች ነበሩ። እነዛ እንግዶች በቤታችን በመገኘት የደስታችን ተካፋይ ሆነው እጅግ በአማረ መስተንግዷችን እናት ቁርጥ ቤት በሚለው ልክ እንደ እናት እጅ የሚያስቆረጥም መስተንግዷችንን ሰጥተን እንግዶቻችንን ተመችቷቸው በሰርቪሳችን ደስተኛ ሆነው እንደሄዱ ነው comment ያደረጉ። እና actually በጣም ደስተኛ ነኝ። በምርቃን ፕሮግራሙ ላይ አንደኛ propose ያደረጉት ነገሮች ብዙ ነገሮች ነበሩ። እነዛ ነገሮች አብዛኞቹ ነገሮች ተሳክተውልኛል። በጣም ደስ ብሎኛል። Plus ም ባቀረብኩት service እንግዶቼ በጣም satisfaction አግኝተዋል። ስለዚህ በጣም ደስተኛ ነኝ።
እሺ፣ እንደው እናት ሆቴል አሁን እንግዲህ ዛሬ ከተመረቀ ወደፊት ለማህበረሰቡ ምን ምን አገልግሎት ለመስጠት አስቧል? እስኪ ምን ምን ነገሮች ናቸው የሚዘጋጁት በእናት ሆቴል ቁርጥ ቤት?
Okay፣ መልካም። ምናልባት promotion አድርገን ነበረ፣ advertisement announcement ነበረ ትናንትና ቅዳሜ ከሰዓት ጀምሮ። ቤታችን እጅግ ዘመን ባለ መልኩ ነው መስራት የፈለግነው። ያ ማለትም ቤታችን ላይ ዘመናዊ የሆነ ባርና ሬስቶራንት አለው። ደረጃውን የጠበቀ ትልቅ የሆነ ቁርጥ ቤት አለው። የምንሰጣቸው አገልግሎቶች የጉራጌ ቁርጥ፣
የጉራጌ ቁርጥ፣ እሺ፣ ክትፎ፣ እሺ፣
ክትፎ፣ ትቢት፣ special special ጥብስ፣ የሸክላ ጥብስ፣ እነዚህን አገልግሎቶች እንሰጣለን።
special
ሌላ ተጨማሪ አገልግሎት የምንሰጣቸው ዋይፋይ አገልግሎት እንሰጣለን። ለየት ያሉ ሳምንታዊ ቀናቶችን የምናሳልፍበት ወይም የሚያሳልፉበት እነዚህ couple candle day፣ Valentine day፣ birthday የሚከበሩ ቦታዎችን እናዘጋጃለን ማለት ነው። እና ሁሌም ቤታችንን በእነዚህ አይነት ፕሮግራሞች እየቀያየርን ቤታችንን የምናስለምድበት አጋጣሚ ይፈጠራል ብዬ አስባለሁ።
እሺ፣ እንደው ብዙ ጊዜ አሁን የጃማ ወጣቶች ወደ በስራ ላይ የተሰማሩ አይደሉም። አሁን እንደዚህ በ waiter፣ በአስተናጋጅ በተለያየ ቦታ ላይ ተቀጥረው የሚሰሩት ከተለያየ ቦታ የሚመጡ ናቸው። እና ምን ያክል የስራ እድል ፈጥሯል? እንደ ወደፊትስ ጃማ ላይ ያሉ ማህበረሰቦችን ወጣቶችን ከማሳተፍ አንፃርስ እንዴት ነው? እናት ሆቴል ምን አስቧል?
Okay፣ መልካም። ምናልባት እኔ ያየሁት፣ ምናልባት እኔ የጃማ ልጅ ነኝ። ተወልጄ ያደግኩት ወይ 022 ቀበሌ የምትባል ትንሽ ገጠር ቦታ ላይ ነው። Actually ያው ይሄን እድል ላገኝ የቻልኩበት አንደኛው ትምህርት ነው። አብዛኞቹ ምናልባት የጃማ ልጆች አሉ፣ ምናልባት በሆቴል ሙያ ያለው ሰው ያን ያክል አለ ብዬ አላስብም። አብዛኞቹ ለምሳሌ ብዙ በሆቴል ዙሪያ ብዙ department ኦች አሉ። ለምሳሌ መስተንግዶ ሰራተኛ፣ እንደዚህ professional የሆነ ሰራተኛ እዚህ ላይ አታገኝም። ስጋ ቆራጭ፣ barman፣ ስጋ ጠባሽ፣ ሼፍ፣ እነዚህ ነገሮች ያ ከምን አንፃር ነው? ቤቶች እንደዚህ በሚከፈቱበት ሰዓት አብዛኞቹ ሰዎች እንደዚህ አይነት ፕሮግራሞችን እንትን ካሉ ለየት ዘመናዊ የሆኑ ሰዎችን ወይም ሰራተኞችን እንትን በማለት እንዲነሳሱ የሚያደርጋቸውን ነገር መፍጠር መቻል አለብን ማለት ነው። ምናልባት እኔ አሁን በቤታችን እንደ ጀማሪ እስከ 10 ሰራተኞች ድረስ።
እስከ 10 ሰራተኞች።
እስከ 10 ሰራተኞች፣ አዎ። ዋና ስጋ ቆራጭ፣ ጠባሽ፣ barman፣ waitress፣ security guard ከእነዚህ ጀምሮ ማለት ነው። እና ምንድነው እነዚህን ሰዎች ምናልባት ባለኝ profession እነዛን ሰራተኞች የተሻለ የሆነ እውቀት በዚህ ኢንዱስትሪ ኖሯቸው፣ ምናልባት እኔም የኢንዱስትሪ ተማሪ ሆኜ ተቀጥሬ ሰርቼ የራሴ የሆነ ነገር ኖሮኝ የምሰራ እንትን ያልኩበት አንዱ መንገድ እስከሆነ ድረስ፣ እነዛም ሰራተኞች ፍላጎቱ ኖሯቸው በስራው ላይ ጥሩ የሆነ ተነሳሽነት እንዲኖራቸው የተቻለኝን በማድረግ interview I mean train በማድረግ ጥሩ የሆነ service ሰጥተው ነገ ደግሞ የተሻለ ቦታ ላይ እንዲደርሱ ትልቅ አስተዋጽኦ አደርጋለሁ ብዬ አስባለሁ።
እሺ፣ እንደውም ብዙ ጊዜ አሁን ሆቴሎች ላይ አንዳንድ የሚታይ ችግር አለ። ምክንያቱም አሁን ከተለያየ ቦታ ሸፍ ይመጣሉ፣ ሙያ ያላቸው ሸፎች፣ እና እነዛ ሙያ ያላቸው ሸፎች እዚህ የጃማ ወጣቶችን አሰልጥነው ወደ ሙያ ቢጋብዙ አንደኛ የወረዳውንም ሕዝብ ወጣቱንም ሙያ ማስተማር ይቻላል። እና እናት ሆቴልስ፣ እናት ሆቴል ቁርጥ ቤት ምን አስበዋል? እንደው በዚህ ዙሪያስ አሁን አንድ ባለሙያ የሆነ ሸፍ ከሌላ ቦታ ስታመጡ ያ ሸፍ አስተክቶ አስተምሮ ተክቶ አስተምሮ እንዲሄድ ሌሎችን የማድረግ ስራስ እንዴት ነው?
አዎ ልክ ነህ። ምናልባት ምሳሌውን ከራሴ ቤት ስጀምርልህ እናት ሆቴል ቁርጥ ቤት ዋና department የሚባለው አሁን ዋና ስጋ ቆራጭ ነው። ዋና ስጋ ቆራጭ ምሳሌ የመጣው የረጅም ጊዜ የስራ ልምድ ያለው ሰው ነው። ከደሴ ነው የመጣው። እነዚህ ጠባሾች፣ waiter ኦች፣ እነዚህ ነገሮች እና እነዛ ሰዎች select አድርጌ የቀጠርኳቸው ቢያንስ የተሻለ ነገር perform ስለሚያደርጉ ነው። ምናልባት እንደ ተወላጅ ሀገራችንን ብሎም ወረዳችን የተሻለ ሰራተኛ ኖሯት ኢንዱስትሪዋ ተስፋፍቶ የስራ መፍጠርን ብዙ ነገሮች እንትን እንዲሉ እነዛን ሰራተኞች train አድርገው እነሱ የያዙትን እውቀት እንዲይዙ ትልቅ ሚና እንዲጫወቱ ትልቅ አስተዋጽኦ እንዲያደርጉ መገፋፋት ስራ እሰራለሁ ብዬ አስባለሁ። ከራሴ ጀምሮ የራሴ የማደርገው ጥረት አለ። ያ ማለት እነዛ ሰራተኞች የተሻለ ነገር ኖሯቸው ጥሩ ነገር በቃ ኢንዱስትሪውን እንዲያስጠሩ ብሎም በወረዳችን ላይ ብዙ ብዙ ነገሮች ይሄ የስራ ማጣት፣ የስራ አጥነት፣ plus የስራ ፈጠራነት እነዚህ ነገሮች እንዲስፋፉ ይሄ ትልቁ ሚና ይጫወታል። እና ከሌላ ቦታ profession ናቸው ወይም በስራው ላይ ልምድ አላቸው ብለን የምናመጣቸውን ሰራተኞች ከታች እዛ ሀገር ያሉት ልጆችን በደንብ train እንዲያደርጓቸው፣ እውቀታቸውን እንዲያጋሯቸው እና ነገ የእነሱን ቦታ ሸፍነው ጥሩ የሆነ ነገር እንዲያበረክቱ ትልቁ ሚና እጫወታለሁ ብዬ አስባለሁ።
እሺ፣ እንደው አሁን እናት ሆቴል ቁርጥ ቤት እና አሁን ለምሳሌ ሰው በተለያየ በስራ ቦታ በተለያየ ቦታ ሆኖ ምግብ ማዘዝ ቢፈልግ፣ ጥብስ ማዘዝ ቢፈልግ እስኪ ስልክ ቁጥራችሁን ብታስተዋውቁ።
Okay፣ ልክ ነው ኤርሚያስ፣ ምንድነው? ቤታችን የውስጥ service ብቻ ሳይሆን የውጭ service ኦችን ይሰጣል። ያ ማለት delivery service የሚባለው ምናልባት እንደ ገጠር ወረዳ እነዚህ ኮንዶሚኒየሞች ምናምን ላይኖሩ ይችላሉ። ግን ብዙ በወረዳችን ላይ ብዙ ባንክ ቤቶች አሉ፣ ብዙ መስሪያ ቤቶች አሉ። እነዚህ እዛ ብሎም ከቤታቸው ቤታቸው እንዲመጣላቸው የሚፈልጉ customer ኦች አሉ። እና ምናልባት አዲስም advertisement announcement እሰራለሁ ብዬ ያሰብኩት ነገር የ delivery service የውጭ መስተንግዶ እነዛን ነገሮች በምንድነው የምናደርገው? የተለያዩ በመንግስት መስሪያ ቤቶች ሊሆን ይችላል፣ በተለያዩ ቤቶች ላይ ሊሆን ይችላል። ከመብራት pole ከተለያዩ ነገሮች ሳይቀሩ የምንሰጣቸውን አገልግሎቶች እና የውጭ service እንደምንሰጥ announcement አድርገን እንግዶቻችን ቤት መምጣት ካልፈለጉ ቤታቸው ድረስ ሄዶ service ኡን እንዲጠቀሙ የማድረጉን ስራ እንሰራለን ብዬ አስባለሁ። የመጀመሪያም ነገር ነው። ይሄን ነገር የ delivery service የውጭ መስተንግዶን በቢሮ ደረጃ ሊሆን ይችላል፣ በመኖሪያ ቤታቸው ሊሆን ይችላል። ይህንን የውጭ መስተንግዶ እንሰጣለን ብለን እናስባለን። ምናልባት አሁን በሰራናቸው እንትኖች ላይ የውጭ መስተንግዶ እንትን አላልንም፣ ግን ቤታችን እየለመደ እንግዶቻችን ቤታችን እየለመዱት ሲመጡ just ቤታችን መምጣት በማይችሉ ሰዓትም እዛው ቤታቸው ድረስ service ኣችን ሄዶላቸው የሚጠቀሙበትን
ስልክ ቁጥር እስኪ ንገረኝ።
Okay፣ ምናልባት delivery service በምሰጥበት ሰዓት ምናልባት የኔ ስልክ ምናልባት 0949 93 15 57።
0949 93 15 57። እሺ፣ እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።